الله وعلى بركة الله ولا حول ولا قوة إلا بالله والصلاة والسلام على رسول الله. يا قوم السلام عليكم ورحمة الله تعالى وبركاته። ታሪኩን እየቀጠልን ነው፣ ሙሳና የኸዲርን ቆይታ። ታሪኩ ቁርአን ውስጥ ከ22 በላይ አንቀጾች የተሰጠው ታሪክ ነው። በሐዲስም ሰፊ ማብራሪያ ተደርጎለታል። ስድስቱ የሐዲስ መጽሐፎች ኢማም አሕመድን ጨምሮ ዘግበውታል። በተጨማሪም የታሪክ መጽሐፎች እነ እብኑ ከሲር፣ እነ እብኑ አሲር፣ እነ ጠበሪ የዘገቡት ታሪክ ነው። በታሪክ፣ በሐዲስ፣ በቁርአን ሰፊ ትንታኔ የተሰጠው ነው። ጥልቅ አስተምህሮቶችን በአላህ ፍቃድ እናወጣለን። መዞሪያችን እውቀት ላይ ይሆናል ኢንሻአላህ። እውቀት እስልምና የሰጠው ቦታ ከነቢዩላህ ሙሳ እና ኸዲር ታሪክ የምንማረው እሱን ነው። ነቢዩላህ ሙሳ ዓለይሂ ሰላም ኸዲርን ለመገናኘት አላህን እንደጠየቁ ታሪኩ ላይ እናነሳለን። ነገሩ እንዲህ ነው። يقول كما في الحديث عند البخاري፣ ቡኻሪ ላይ እንደተዘገበው አብዱላህ ብን ዓባስ يقول حدثنا أبي بن كعب፣ ኡበይ ብኑ ከዕብ سيد القراء ወሬውን ዘገባውን ነገረን ይላል። قال النبي صلى الله عليه وسلم፣ ነቢያችን እንዲህ ብለው አሉ፣ إن موسى قام خطيبا في بني إسرائيل። አንድ ቀን ነቢዩላህ ሙሳ ህዝብን ሊያስተምር በኒ እስራኤል ህዝቦቹ መሃል ቆመ። መከራቸው፣ ገሰጻቸው። ልቦች ተመሰጹ፣ አይኖች አነቡ። በንግግሩ መሃል አንድ ግለሰብ ተነሳና أي الناس أعلم يا موسى አለው። አንተ ሙሳ በእውቀት በላጩ ከሰዎች ማን ነው አለው። ነቢዩላህ ሙሳ ዓለይሂ ሰላም ሲያስቡት ራሳቸው እንደሆኑ አሰቡ። ያደጉት ፊርዓውን ቤት ውስጥ ነው። ተርቢያ አግኝተዋል። ጥሩ education ወስደዋል። ሲደመር ተውራት ወርዶላቸዋል። አላህን ከሊሙላህ ያናገሩ ነቢይ ናቸው። ከ أولو العزم من الرسل ከአምስቱ የአላህ ምርጥ ነቢያቶች አንዱ ናቸው። ስለዚህ መልሳቸው ምን ይጠበቃል? أنا እኔ አሉ። يقول النبي صلى الله عليه وسلم ምን ይላሉ? فعاتب الله عليه፣ አላህ ወቀሰው። إذ لم يرد العلم إليه፣ الله يعلم ባለማለቱ አላህ ሙሳን ወቀሰው። فأوحى الله إليه፣ ከዛም ለነቢዩላህ ሙሳ ወሕይ ተላከ። إن لي عبدا بمجمع البحرين፣ ባሕሮቹ መገናኛ ላይ የሚኖር አንድ ባሪያ አለኝ። هو أعلم منك፣ ሙሳ ካንተ እሱ በእውቀት ይበልጣል የሚል ወሕይ ወረደ። ይህ ሲወርድ የሚበልጥ አለ ሲባል እኛ የሚሰማን ስሜት ሌላ ነው። እርሳቸው ምን አሉ? يا ربي أنى لي به፣ እንዴት ላገኘው? وكيف لي به፣ የት ነው ማገኘው? እንዴት ላገኘው አሉ። አላህ ምልክት ሰጣቸው። አንተ ሙሳ በፖርሳ ውስጥ አሳ ይዘህ ተጓዝ የወንዙ መገናኛ እስክደርስ ድረስ። فحيثما فقدت الحوت፣ አሳውን ያጣህበት ቦታ ላይ فهو ثم፣ እሱን እዛ ቦታ ታገኘዋል። ነቢ ሙሳ ደረሳቸውን ዩሻዕ ብኑ ኑን የተባለውን ከእርሳቸው ህልፈት በኋላ ልክ አቡበክር ስዲቅ በዚህ ኡማ ላይ ምትክ ሆኖ እንዳገለገለው ነቢይ ሆኖ በኒ እስራኤሎችን የመራን ወጣት ይዘው እንቅስቃሴ ጀመሩ። የእውቀት ፍለጋው ረዥም ጉዞ ሊጀመር ነው። እንቅስቃሴ ያደረጉ። ዩሻዕ ብኑ ኑንን ኃላፊነት ሰጡት። አሳውን ቦርሳ ውስጥ ከቶታል። እሱን ያዝ፣ እሱን የምታጣውን ቦታ ትነግረኛለህ አሉት። ጉዞ ተጀመረ። ጉዞውን አላህ እንዲህ ሲል ይተርክልናል። وإذ قال موسى لفتاه፣ ሙሳም ለወጣቱ እንዲህ ብሎ በነገረው ጊዜ የሆነውን ለኡመቶች አውሳ ይላቸዋል። لا أبرح፣ አላርፍም፣ حتى أبلغ مجمع البحرين፣ የባሕሮቹ መገናኛ እስክደርስ ድረስ፣ أو أمضي حقبا፣ አሊያም ለዓመታት እስክጓዝ ድረስ እኔ ማርፍ አደለውም ብሎ ያለ ጊዜ የሆነውን ለኡመቶች አውሳ ይላቸዋል ለነቢዩ መሐመድ صلى الله عليه وسلم። حقبا حقب جمع حقبة ነው፣ plural form ነው። حقبة ማለት ደግሞ ከ80 እስከ 100 ዓመት ይገመታል። حقب plural ነው እንግዲህ ብዙ ቁጥር ነው። ለ100 ዓመታት እስክጓዝ አሊያም እስክደርስ ድረስ ማቆም አደለሁም አለ ሙሳ። እዚህ ጋር የእውቀት ፍለጋ ወኔያቸውን እንመለከታለን። ቁርጠኝነታቸውን እናስተውላለን። እንቅስቃሴ ጀመሩ።
ተጓዙ። ፈለማ በለጋ መጅመዐ በይንሂማ፣ የወንዙ መገናኛ ቦታ ላይ እንደደረሱ ነቢዩላህ ሙሳና ዩሻዕ ያ ወጣቱ ደከማቸው፣ ረፍት ወሰዱ። በዚህ መሃል ቦርሳው ውስጥ የነበረው አሳ ሕይወት ዘራና ወደ ወንዙ ውስጥ ተወርውሮ ገባ። በዛም ውስጥ ሰንጥቆ ሄደ። ፈለማ በለጋ መጅመዐ በይንሂማ ነሲያ ሑተሁማ፣ አሳቸውን ጉዳይ ረሱት። ፈተኸዘ ሰቢለሁ ፊል ባሕሪ ሰረበን፣ በባሕሩ ውስጥ ሰንጥቆ ቀዶ አፈተለከ። ዩሻዕ ብኑ ኑን የነቢዩላህ ሙሳ ወጣቱ ያ ተማሪ አየው። ነቢ ሙሳ እንደተኙ ናቸው። ሲነቁ ነግራቸዋለሁ ብሎ አሰበ፣ ረሳው። እንደነቁም እንቅስቃሴ ጀመሩ። ልክ የቀኑን አጋማሽ ጨርሰው ሌሊቱንም ሲጓዙ አድረው ጠዋት ላይ ሲነጋ ፈለማ ጃወዛ፣ አልፈው ውላ ከሄዱ በኋላ ነቢ ሙሳ ምን አሉት? አቲና ገዳአና፣ በል እስኪ ምሳችን አምጣልን። ለቀድ ለቂና ሚን ሰፈሪና ሃዛ ነሰባ፣ በዚህ ሰፈራችን በዚህ ጉዟችን ድካም አግኝቶናል አሉ። እንግዲህ አንድን ሰው እንዲህ ከድመህ ማዘዝ ይቻላል ማለት ነው። ድሮም ምግብ ያሸከሙት እሱን ነው። ዩሻዕ እብኑ ኑን ከምግቦቹ መሃል ሲፈልግ አሳው ትዝ አለ፣ ወንዙ ሰርጎ የሄደው። ቃለ አረአይተ ኢዝ አወይና ኢለ ሰኽራ፣ እንዴ አየህ እንዴ እዛ ቋጥኙ ስር ገደም ብለን እያለነ አሳው እኮ አፈትልኳል እኮ ወጥቶ ሄዷል እኮ። ነሲቱ ልሑት፣ አሳውን ረሳሁት ሳልነግርህ። ወማ አንሳኒሁ ኢለ ሸይጣን፣ ያስረሳኝም እንዳልነግርህ ማን ነው? ሸይጣን ነው እንጂ። ወተኸዘ ሰቢለሁ ፊል ባሕሪ ዓጀበን፣ በባሕሩ ውስጥ በሚያስገርም ሁኔታ ሰንጥቆ ሲሄድ ተመለከትኩት አለው። ለማን? ለነቢዩላህ ሙሳ ዓለይሂ ሰላም። ሱብሓነላህ። ነቢዩላህ ሙሳ ዓለይሂ ሰላም ይህን ሲሰሙ ደነገጡ። ያ ቦታ አሳው የሚጠፋበት ቦታ ነው ኸዲርን የሚያገኙት። ቃለ ዛሊከ ማ ኩና ነብግ፣ ይሄን አይደል እንዴ ስንፈልገው የነበረ? ፈርተዳ ዐላ አታሪሂማ፣ ተመለሱ። ዐላ አታሪሂማ፣ ፋናዎቻቸውን እየረገጡ፣ ቀሰሰን እየተከተሉ፣ ግልጽ ነው። ፈቃለት ሊኡኽቲሂ ቁሲ፣ ተከተዩ ማለት ነው። እየተከተሉ ሲመለሱ የባሕሮቹ መገናኛ ላይ ደረሱ። ልክ እንዳሉትም አሳው ሰርጎ የሄደበት ቦታ ላይ ቀዳዳው ይታያል። አላህ ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ውሃውን አረጋው እንደ በረዶና አሳው ያለፈበት ቦታ ብትከተለው፣ ለው ቁሰይተሁ፣ ብትከተለው ታገኘዋል። ልክ ዩሻዕና ነቢዩላህ ሙሳ ኮቴያቸውን ተከትለው እዛ ቦታ እንደደረሱት አሳውንም በዛ ብትከተለው ትደርስበታለህ። እዛ ቦታ ላይ ደረሱ። እዚህ ቦታ ላይ ኸዲር ጋር ይገናኛሉ። ቆይታቸውስ ምን ይመስላል? በሚቀጥለው ፕሮግራም እና ይሆናል። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ።